وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين. أما بعد، የመጀመሪያውን ሐዲስ አይተናል። ከነዚህም ከሐዲሱም ልናገኛቸው የሚገባቸውን የሚገቡ ቁም ነገሮችንም እንደዚሁ በስተመጨረሻ የዛሬውን አዲስ ሐዲስ ከመጀመራችን በፊት መጨረሻ ላይ አቡ አብዱራህማን አልሚስሪ የሆነ እዚህ ላይ ያሳሰቡት ነገር አለና እሱ ላይ ማጠቃለያ ሰጥተን ወደሚቀጥለው ሐዲስ እናልፋለን። ታች ግርጌያቸው አካባቢ ቁልቱ ይላሉ፣ ተዕሊቅ ያደረጉ ሼኽ ናቸው እና ምን ይላሉ? ሚን ذلك يتبين لنا أهمية النية። ስለዚህ ከዚህ ሐዲስ የንያ አሳሳቢነት በደንብ ግልጽ ይሆንልናል ነው። እኔ ላይ 33ኛው ገጽ ነው። ታች ካለ አለ፣ ከሌለ የሌለው ኑስኻ ላይኖር ይችላል። ታች ነው ከግርጌ ላይ ማለት ነው። መጨረሻ ሐዲሱን ጨርሰን ወደሚቀጥለው ሐዲስ ልናልፍ ነው። ፈልሙሂም እሱ በቃ እናንተ ጋር የለም። ሌላኛው ሐዲስ ኪታብ ላይ የለም። ዝም ብላችሁ አዳምጡ። እዚህ አይነት ኪታብ ላይ ካልሆነ የለም። እዚህ ላይ አለ። እና ፈልሙሂም ዋሉ ሚን ذلك يتبين لنا أهمية النية። ከዚህ ላይ የሚብራራልን እንግዲህ የንያ አሳሳቢነት ነው። ሐዲሱን እስካሁን የተማርነው ያለምንም ጥርጥር ንያ ምን ያክል አሳሳቢ እንደሆነ አውቀናል። ንያ በቀልብ እንደሆነ አውቀናል። ምላስ ላይ ለፍለፋ የለም ኖይቱ የሚባል ነገር ለምንም ማንኛውም ዒባዳ ኢባዳ አይሆንም ያለ ንያ ብለናል። ከዛም አልፎ አንድ ኢባዳ ከሌላ ኢባዳም በንያ መለየት አለበት። አንድ ኢባዳ ብቻ ሳይሆን የኢባዳ አይነቶች ራሳቸው ግዴታው ከግዴታ ካልሆነው በንያ መለየት አለበት ብለናል። ለምን ኢነመል አዕማሉ ቢንያት የዲናችን መሽከርከሪያ ርዕስ ነው ብለናል። ይሄ ዲኑ የሚሽከረከርባቸው ሁለት ሐዲሶች አሉ። አንደኛው ሐዲስ ይሄ ነውና እጅጉን አሳሳቢ ሐዲስ ነውና የንያን አሳሳቢነት አይተናል አሉ። ወአናሃ ተድኹሉ ፊ ጀሚዕ አብዋብ العبادات እቺ ንያ የምትባለው ነገር በኢባዳ አይነቶች ሁሉ ትገባለች። ወልፊቅህ ወልሙዓመላት ፊቅህም ሙዓመላትም ላይ ዲንም መገንዘብ ላይ ይሁን ሙዓመላ ከሰው ጋር ባለህ መግባባት ሁሉ ራሱ ማለት ነው። የሚገርመው በማህበራዊ ህይወታችን ውስጥ ራሱ ንያ በጣም ቦታ አለው። ግን ዝም ብለን በግምት ይሆናል ነገሮችን የምንሰራው። ለሰው ጥሩ እንሰራ ይሆናል፣ ሰዎችን እናናገር ይሆናል። እያንዳንዱ ነገር የሚገርመው ለዛ ነው ብልሆች አዳቸውን እንኳን ኢባዳ ያደርጉታል። ሞኞች ደግሞ ጃሂሎች ደግሞ ኢባዳቸው እንኳን አደት ይሆንና ስራ አጅር አስገኝላቸው። ብልሆች በአደት የሚንቀሳቀሱበት ነገር ሁሉ አጅር ሰብስበውበት ነው አላህን የሚገናኙት። እነዚህ ፉጠናዎች ናቸው ዒባዱር ረህማን። እናም ባለ ሁሉ ነገራችን ውስጥ ንያ እንዳለ አይተናል ነው። ስለዚህ ነው ፈየጅቡ ዐለይና አሉ ለኛ ግድ ይለናል አላ ነትሩከ ንያ እንዳንተው በምናደርገው እንቅስቃሴ ሁሉ በሙዓመላችን፣ በቂርአታችን፣ በምንሰራው ስራ ሁሉ ማለት ነው። በል አሉ እንዲያውም የጅቡ ዐለይና አረ እንደውም እኛ ላይ ግድ ይለናል አሉ። ምንድነው በል የጅቡ ዐለይና አን ንዘኪሃ ወነንሚሃ። እሺ ስለዚህ علينا أن لا نترك እሺ በል يجب علينا أن نزكيها وننميها ንያችንን የበለጠ ልናጠራት ይገባል። ንያችን ሊጠራ ይገባል። ልብ በሉ በማንኛውም ዒባዳ ውስጥ በማንኛውም ሙዓመላ ውስጥ እንደገና ልናፋፋውም ይገባል፣ ልናጎለብተው ማለት ነው። እንዲጎለብት እንዲፋፋ ያስፈልጋል ንያችን ማለት ነው። ትልቅ ሊሆን ማለት ነው። ወነንሚሃ ማለት ምንድነው? እንዴት ነው ንያ የሚፋፋው ከተባለ ንያችንን ትልቅ ማድረግ። እዚህ ጋር አሁን ኢባዳን የሰራን ከሆነ እዛ ቂራት መተህ ከሆነ እስቲ ንያህ ምንድነው? ሰዓት ለማሳለፍ ወይ ደግሞ የሆነ ነገር የሚባለውን ሰምቼ ለመሄድ ከመግሪብ እስከ ኢሻ ያለችው ሰዓት እንዳት በከንቱ ይሄንን ከምታስብ ትልቅ የሆነ ነገር አላህ Subhanahu Wa Ta'ala ጋር ነገ በዚህ መቀማመጤ በራሱ ትልቅ የሆነ አጅር እንዳገኝ አላህ ለምን ነብዩ ሰለላሁ ዐለይሂ ወሰለም መን ሰለከ ጠሪቀን የልተሚሱ ፊ ዒልመን ሰሐለ አላሁ ለሁ ጠሪቀን ኢለል ጀና ብለዋልና ይሄ የጀነት መንገድ ይሆነኛል ብሎ ትልቅ ነገር ማሰብ፣ አንድ ነገር አይደለም፣ ሁለት ሶስት አራት ነገር ማሰብ። ንያን ማፋፋት ማለት ይሄ ነው። አንድ ነገር የምትሰራው ሰላት እየሰገድክ ብዙ ነገር መነየት ማለት ነው። በሰላት የሆነ ነገር አገኛለሁ፣ ይሄንንም አገኝበታል፣ ይሄንንም አገኝበታል። አንድ ሰው ትዳር ሲይዝ በትዳሩ አንድ ነገር ብቻ አይደለም መነየት ያለበት፣ መዓት ነገር። ይሄ ወነንሚሃ የሚሉት ይሄን ማለታቸው ነው። ንያችን ማፋፋት ወፍራም ማድረግ አለብን፣ ትልልቅ ነገር ማሰብ አለብን ማለታቸው ነው። እና ወዛሊካ አሉ ይሄ የሚሆነው በምንድነው መሰላችሁ? ቢተዓዱድ ንያት ንያችንን በማብዛት ነው።
في العمل الواحد በአንድ ስራ ላይ ንያችንን ማብዛት አለብን። فمثلا አሉ ምሳሌ من ذهب إلى صلاة الظهر ወደ ሰላት ዙህር የሚሄድ ሰው አንድ ሰው አሉ وهو ينوي أن يصلي الظهر እሱ ዙህር ሊሰግድ ነው ወደ መስጂድ የሚሄደው ምሳሌ። ከዛ በኋላ فقد أثيب على نيته ምንም ጥርጥር የለውም ዙህር ለመስገድ ነው የሚሄደው፣ በዚህ ንያው አጅር ያገኛል። وأما من ذهب ግን የሄደ ሰውስ إلى صلاة الظهر ወደ ዙህር ሰላት የሄደ ነገር ግን بنية الصلاة أولا መጀመሪያ ሰላት ለመስገድ አይደል አንድ ንያ ያስባል፣ የሚሄደው ሰላት ልሰግድ ነው የሚል ግዴታ አይሆንብኝም። ثم بنية المشي إلى المساجد وإعمارها ከዛ ሁለት ሌላ ነገር ይጨምራል። ወደ መስጂድ መንቀሳቀስ የሚያስገኘው አጅር አለ አይደል? መስጂድ እያንዳንዱ እርምጃው አንድ አጅር ያስገኛል። እያንዳንዱ እርምጃው አንድ ወንጀል ያስምራል አይደል እንዴ? المشي إلى المساجد ወደ መስጂዶች መንቀሳቀስ በራሱ የሚገርመው እያንዳንዱ እርምጃችን አጅር አለው፣ ግን ከነየትን ነው። ከዚህ በፊት ውዱአችን ሁሉ አጅር አለው ከነየትን ማለት ነው። ውዱእ የሚያደርግ ሰው እያንዳንዱ ጠብታው ወንጀል ይዛ ነው ጠብ የምትለው። እያንዳንዱ ጠብታው ከእጃችን የምትወድቋ ፍሳሽ ሁሉ ወንጀል ይዛ ጠብ ትላለች። ያ ንያችን ውዱእ ይሄንን አስበንበት ከሆነ ማለት ነው። ካልሆነ ግን ቅድም እንዳልነው አደትም ሊሆን ይችላል፣ አይደለም አጅር ሊያስገኝ። ኢነመል አዕማሉ ቢንያት ነው። የስራ ማንነቱ የሚለካው በንያ ነው። ስለዚህም ሰውየው ወደ መስጂድ ሲሄድ አንደኛ መሽ ኢለል መሳጅድ፣ ሁለተኛ ኢዕማር መስጂድን ማሳመር። አላህ Subhanahu Wa Ta'ala ኢነማ يعمر مساجد الله من آمن بالله ነው ያለው። ስለዚህ የአላህን እምነት፣ የአላህን Subhanahu Wa Ta'ala ተወኩል፣ የአላህን ኸውፍ መያዣ ሰበብ ስለሚሆነኝ መስጂዶችን ላስውባቸው ባዶ እንዳይሆኑ። ግልጽ ነው አይደል? መስጂዶች ተሰርተዋል። ዛሬ ይሄ መስጂዶች ብቻ ውብ ናቸው፣ ተጋጊጠዋል። በተለያየ አይነት አምፖል፣ በተለያየ አይነት የግድግዳ ቀለም፣ በተለያየ አይነት ብቻ ኮለን ምናምን ተውበዋል። ግን ውስጣቸው ባዶ ነው፣ አያምሩም፣ ኦና ናቸው። ለምን? ትክክለኛ መስጂድን ማሳመር የሚባለው ውስጧ ዒባዳ መስራት ነው። ረሱል ሰለላሁ ዐለይሂ ወሰለም እኔ መስጂዶችን በግንባታ እንዳሳምር አይደለም የተላኩት ብለዋል። እንደዛ አይደለም የተላኩት። መስጂዶች የሚያምሩት እንደውም ኢዕማር المساجد ማለት መስጂዶችን አስተካክሎ እንደውም ወደፊት በመስጂድ መስራትና በመስጂድ ውበት የሚፎካከሩ ሰዎች እንደሚመጡም ተናግረዋል። በዘም መልኩ በወቀሳ መልኩ ማለት ነው። መስጂዱ ባዶ ነው ማለት ሰሃቦች መስጂዶችን የሚያሳምሩት ይላሉ ዑለሞች በምን ነበር? በቂራአት ነበር። መስጂዶች ውብ ናቸው በቂራአት የሚቀራባቸው ቂራአት ብዙ ነው። በአዝካሮች፣ በተለያዩ ዒባዳዎች፣ በሰላት በምናምን መስጂዶች ያምሩ ነበር። ዛሬ ደግሞ ባዶ ናቸው። ቀኑን ሙሉ ተዘግተው እንደ መጋዘን ይውሉና ለሰላት ብቻ ይከፈታሉ፣ ከዛ ይዘጋሉ። እንደው ከመግሪብ እስከ ኢሻ እንኳን ያለችዋን ሰዓት የአላህ ቃል የመልእክተኛው ቃል ይዘከርባቸው ይቀራስን ያለ ኮሚቴው ፍቃድ ምናምን አይነት ቂራት ምናምን የሚበላ ነገር አይቻልም። እነዚህ ሰዎች አላህ Subhanahu Wa Ta'ala ወመን አዝለሙ ሚመን መነዐ መሳጂድ አላህ ያላቸው ውስጥ ይገባሉ። እንዳይጠራጠሩ። አጣርተው በትክክል ችግር ስላለ ከሆነ ይሄ ኃላፊነታቸው ነው። ከዛ ውጪ ግን የአላህን Subhanahu Wa Ta'ala ዲን እየዘጉ ከሆነ የሚገርማችሁ ከሚከለከሉ ነገሮች ሁሉ የመጨረሻ ሰው ንብረትህን ሊከለክልህ ይችላል፣ ወስዶ ሚስትህን ሊቀማ ይችላል፣ ብዙ ነገር ወስዶ ይከለክላል። ከሚከለከሉ ነገሮች ሁሉ ከባዱ የተከለከለ ነገር መስጂድን መከልከል ነው። ومن أظلم ممن منع مساجد الله أن يذكر فيها اسمه የአላህ ስሞች እንዳይወሱ፣ አላህ እንዳይወሳ፣ የአላህ ዲን እንዳይተላለፍባቸው የሚከለክሉ መስጂዶች እንዳይዋቡ ይከለክላሉ። በእነሱ ቤት ግን መስጂዶችን ይቀባሉ፣ ምንጣፍ ይቀይራሉ፣ ምን ያረጋሉ፣ ምን ያረጋሉ። መስጂዶች የሚያምሩት በመጀመሪያ ደረጃ በዚህ አይደለም። የአላህ መልእክተኛና ሰሃቦች አላህ Subhanahu Wa Ta'ala ለመስጂዱን ኡሲስ ዐለ ተቅዋ ያለው ማለት ነው። ምርጥ መስጂድ እዛ ላይ ስገድ የተባሉበት መስጂድ ከሰሌንና ከዘንባባ ምናምን ጥላ ያለፈ አልነበረም። አፈር ስጁድ ሲያደርጉ አፈር ይዞ ይነሳ ነበር ግንባራቸው። እዛ መስጂድ ላይ አላህ መስጂዱን አድንቆታል። ስለዚህ አድናቆትን የሚያገኘው መስጂድ ኢባዳ ሲሰራበት፣ ለአላህ የሚተናነሱ ሰዎች ሲኖሩበት፣ ሰዎች ዲናቸውን ሲማሩበት እንጂ መስጂዶች ተዘግተው ተቀርቅረው ማንም እንዳይነካቸው ማንም እንዳይገባባቸው በቃ የመስጂዱ ካዳም ነን እኛ፣ ስለዚህ ማንም እንዳይነካ ምን ሊያስተምሩበት ነው? ዘቡር እንጂል ይመጣል ቁርአንን ከከለከሉ። ስለዚህ አላህን ሊፈሩ ይገባቸው። እነኚህ ሰዎች ነገ አላህ ፊት ይቆማሉ። የፈለጉትን ቢሉ አላህ ፊት ይቆማሉ። አላህ ፊት ሲቆሙ መስጂድ ለምን ከለከላችሁ ሲባሉ መልስ ያዘጋጁ። ስለምንጠላቸው ስለማይመቹን የሆነ ነገር ስለተባልን ሊሉ ነው። ስለዚህ በትክክል መረጃ ይዘው ይሄዱ አላህ ፊት ምንለው ይሄንን ነው። ስለዚህ ንያህ መስጂድ ስትሄድም መስጂዱን የማሳመር መሆን አለበት። በቂራት በተለያዩ ነገሮች የአላህ ቤቶች ባዶ መሆን የለባቸውም። መስጂዱን ላሳምረው ውብ ላደርገው ብለህ ነይተህ ትሄዳለህ ማለት ነው። ጨመር ካየህ ከዙህር የበለጠ ثم እንደገና بنية زيارة بيوت الله ከዛም የአላህን ቤቶች መዘየር። የሚገርመው ነብዩ عليه الصلاة والسلام سبعة يظلهم الله في ظله ያሏቸው ውስጥ ሰባት አላህ በአርሽ ጥላ የሚያደርጋቸው ሰዎች አሉ። يوم لا ظل إلا ظله የአላህ ጥላ እንጂ የአርሹ ጥላ እንጂ ሌላ ጥላ የሌለበት ቀን። ከነዛ መካከል አንደኛው ምንድነው? رجل يتعلق ምንድነው متعلق قلبه بالمساجد أو كما قال صلى الله عليه وسلم። አንደኛው ከሰባቱ ነጃ የሚወጣ ፀሐይ እዚህ በምትቀርብ ሰዓት ጥላ ላይ የሚሆነው የአላህ ጥላ ስር አንደኛው ሰው ቀልቡ መስጂድ የሚንጠለጠል ሰው ነው። ዙሁር ይሰግድና አሁንም ሐሳቡ አሶር ላይ ሰላት እንዳለበት የአላህን መስጂዶች መዘየር እንዳለበት ያስባል። መስጂዶችን ማፍቀር ከኢማን ነው። መስጂዶችን መውደድ ከኢማን ነው። ቀልብህ መስጂዶችን የሚያስብ ከሆነ ኢማን አለ ማለት ነው። እንደውም ቀልቡ ወደ መስጂድ የሚንጠለጠል ሰው የቂያማ ቀን ከአርሽ ጥላ ስር የሚሆኑ ሰዎች መሃል ነው። ይሄንን ተለይታለህ። መስጂድን ስትሄድ ለዙሁር ሰላት እኮ ነው። ንያን ማብዛት ማለት ይሄ ነው፣ ማፋፋት። መስጂዱን ላሳምረው፣ እንደገና በሚሄድበት እርምጃ አጅር ላገኝ፣ ከዛም አልፎ ተርፎ መስጂድን የዘየረ ሰው በራሱ አጅር አለው። ቀልቤ ገና ከመንጠልጠሉ ጭራሽ መስጂድን ያኮረፉ ሰዎች እንዳሉ ሆኖ ማለት ነው። እነኚህ ያው ልክ ሊሰገድባቸው ሲል ጀናዛቸው ይመጣል፣ እነሱ ባይመጡም ማለት ነው። መስጂዶችን መዘየራቸው ቢከብዳቸውም ጀናዛቸው ይመጣል ማለት ነው። بيوت الله عز وجل ثم بنية الاختلاط بالجيران። ሌላው ደግሞ ንያ ይጨምራል። اختلاط بالجيران ጎረቤቶችን ላገኛቸው ይላል። ጎረቤቶቹን ምናልባት እዛ ላገኛቸው ከሆነ አሁን መስጂድ ውስጥ ሊያገኛቸው ማለት ነው። ይሄንንም ሊለይ ይችላል። ጎረቤትህን ብቻ ወንድሜን ላገኝ እከሌን የሆነ የዲን ጓደኛ ይኖራል አይደል? የዲን ወንድምህ ይኖራል። አሁን እዚህ መስጂድ ከሄድኩ እንገናኛለን፣ ዙህር ላይ አገኘዋለሁ ትላለህ፣ አሶር ላይ አገኘዋለሁ ትላለህ። ምክንያቱም እሱን ማግኘት بوجه طليق ከሆነ ማለት ነው፣ ፈገግታ በተሞላበት ፊት ከሆነ ረሱል صلى الله عليه وسلم ሰደቃ ነው ብሏል አይደል? ولو أن تلقى أخاك بوجه طليق ፈካህ ባለ ፊት እንኳን ወንድምህን ማግኘት አጅር አለው። ዘይረኸው በመልካም ነገር ተገናኝታችሁ ላወራችሁት አጅር ታገኛላችሁ፣ ሰደቃ ይሆናል። ይሄንንም ትነይታለህ። እከሌ ሊሰግድ ስለሚችል እነ እከሌን ስለማገኛቸው እስቲ ጠይቃቸዋለሁ። የሆነ ጉዳይ ስለ ዲን ሊሆን ይችላል፣ ስለ ህይወታቸውም ሊሆን ይችላል። ብቻ ሲላ ግንኙነትን ትስስርን የሚፈጥር ነገር ይሁን ብቻ። በወንድምህ በዲናዊ ወንድምህ ይሁን፣ በሌላ ዘመድህ ይሁን፣ በጎረቤትህና በአንተ መካከል ይሁን፣ የሆነ ወይ ልታናገር የፈለከው ነገር ይኖራል። ዲን የቀረበት ልጁ ከዲን የተዘናጋበት ቤተሰብ ላይ ጎረቤት ላይ አዛም ያደረግህ ነገር በዚህ ጉዳይ ላይ ሹራ ብናረግ ብለህ ሊሆን ይችላል። ይህን ሁሉ ትነይታለህ። በዚህም አጅር አለው አሉ። ይህንን ይጨምራል አሉ። ቢጂና وتفقد أحوالهم ሁኔታቸውን ማወቅ في المساجد ያለባቸውን ለምንድን ነው መስጂድ የጠፋኸው ትለዋለህ አይደል? መስጂድ ለምን ጠፋህ ልትለው ትሄዳለህ። እዛ መስጂድ ለምን ጠፋህ? ዒባዳ ላይ ለምን ተዘናጋህ? ለምንድን ነው ሰላትህ ይረፍድብህ? ያረፈደም ከሆነ ማለት ነው። ይሄንን በመሰረቱ የሚያደርግ አላህ ያዘነለት ነው። ሐቂቃ የኛ ጉዳይ እኔ ስዘናጋ አይታችሁ የኔ ጉዳይ መዘናጋቴ አሳስቦት ማለት ነው። ይሄ የተዘናጋ ይመስለኛል፣ ምን ሆነህ ነው? ቂራት የጠፋ ይመስለኛል፣ ምን ሆነህ ነው? እንደዚህ የሚል እኔ እንጃ አላህ ያዘነላቸው ይኖራሉ። ጠፋ ሲጠፋ ዝም ነው እንዴ የሚባለው? ረሱል ሰለላሁ ዐለይሂ ወሰለም እኮ لا يؤمن أحدكم حتى يحب لأخيه ما يحب لنفسه ነው የተባለው። ለምን ዲን ላይ ቀረሽ? ለምን ነው ቂራት የቀረሽው? ፈልጎ ደውሎ፣ ዛሬ በተለይ መደወል ይቻላል። ራስህ ብትቀር እንዴት ነው የሚከፋ? እንዴት ነው የምትጎዳው? ታውቃለህ። እሱም የሆነ ነገር እያጣ ነው ማለት ነው። ወይ ዱንያ አታለው ነው፣ ወይ የሆነ ነገር ውስጥ ገብቶ ነው። ስለዚህም ይሄንን ታስባለህ ማለት ነው። ይሄንን ያነየተ ሰው ለምን ጠፋ? ለምን ሆነ? كالجسد الواحد እኮ ነው የተባለው ረሱል ሰለላሁ ዐለይሂ ወሰለም። አሁን የጠፋ ጉዳይ ነው። በመሰረቱ ኒዕማ ነው። ይሄንን ኒዕማ አላህ ያነሳው እንዲሁ አይደለም። واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم ያለው አላህ ልባችሁን አስተሳስሮ ነበር ብሏል አይደል? ይሄ የጠፋበት ብዙ ምክንያት አለ። ግን አሁን በጣም የሳሳ ጉዳይ ነው። ከልብ መዋደድ ማለት ነው። የውሸት ሳይሆን ከልብ መዋደድ ወላሂ እጅግ ትልቅ ጸጋ ነው። አላህ እሱ እንዲያደለን መለመን ያለብን። ለዛ ነው አላህ واذكروا نعمة الله عليكم አለ። እኔ የዋልኩላችሁን ጸጋ አስታውሱ። ያ ጸጋ ምንድነው? إذ كنتم أعداء فألف بين قلوبكم፣ ጠላት ነበራችሁ ልባችሁን አስተሳሰሯል አላህ። እንደ አንድ ሰውነት ሆናችሁ አንድ ጣትህ ጎላ እስቲ አንድ ጣትህ ጎደሎ ሆና አንተ ምንም ሰላም እንደሆንክ ምንም እንዳልተሰማ ታስባለህ? እንዴ አንድ ጣትህ የት ሄደች አይደለም፣ አንድ ጣትህ ባለችበት እንኳን ታማ በጣም ችግር ነው። فألف بين قلوبكم فأصبحتم بنعمته إخوانا አለ። በእኔ ጸጋ ወንድማማቾች ሆናችኋል። የምር መሐባ ማለት ነው። ስለዚህ እሱን አላህ ያደለው ሰው አንድም ሰው ካለህ እንዲህ የምትጨነቅለት እና የሚጨነቅልህ ቡሽራ ለአንተ ትልቅ ተድላ ነው። ነገ የቂያማ ቀን ሁለታችሁም የወርቅ ወንበር ላይ ነው የምትቀመጡት። ስለዚህ አላህ እኛንም እንዲህ አድርገን እንዲህ አይነትም ወንድሞች አላህ ይስጠን። እሺ፣ ስለዚህም ይሄንን ነይተህ ትሄዳለህ አለ። ከዛስ ይሄንን ነይቶ የሄደ ሰው ስለዚህ አህዋላቸውን መስጂድ ውስጥ ያለውን ሊያይ የሄደ ሰው فيثاب هذا ይሄ ሰውየው አጅር ያገኛል ማለት ነው። በምን? بتعدد النيات ንያውን በማብዛቱ የተነሳ ማለት ነው። أكثر مما يثاب الآخر بنية واحدة አንድ ንያ ሰላትን ብቻ ነይቶ ከሄደ የበለጠ ይሄንን ሁሉ አስቦ የሄደው ሰው ይሄንን ሁሉ አጅር ያገኛል። إنما الأعمال بالنيات ነው። ያላሰብከውን አታገኝም። ቀስደህ ያልሆነውን አታገኝም። ወቅ ስለዚህ ከዚህም በላይ ሌላ ነገር ሊኖር ይችላል። ሌላ የመስጂድ ጉዳይ መስጂድ ሊሰራ ስለሆነ ልንወያይ ነው። የጀማዓ ጉዳይ እንወያያለን። የቂራት ጉዳይ መጠይቃለሁ በዛው ቂራት መቼ እንዳለ ምን እንዳለ፣ አይ ሌላም ሙሐደራ የምቀበለው አለኝ፣ ሙሐደራ እቀበላለሁ፣ ኪታብም እዋሳለሁ። ሌላም ልንይ ትችላለህ። ይህን ሁሉ ማብዛት የብልሆች ባህሪ ነው። ብልጥ ሰው አንድ ሱቅ ከፍቶ ብዙ ነገር ይነግዳል። አንድ ሱቅ ከፍቶ ማለት ነው ብዙ ነገር፣ ምክንያቱም ከትርፉ አንጻር ማለት ነው። ይሄም የአኸራ ንግድ ነው እና ብልሆች فليتنافس المتنافسون ያው ብልጥ የሆነ ሰው ይሽቀዳደም በዚህ ጉዳይ ላይ ማለት ነው። ስለዚህ فافطن لهذا الأمر አሉ፣ ጮሌ ሁን አሉ ለዚህ ጉዳይ ብልህ ሁን፣ ፈጢን ሁን አሉ። إن لله عباد فطناء ብሏል ኢማሙ አነወዊ። ለአላህ ጮሌ ባሮች አሉት ብሏል። አንዳንዶቹ ብልህ ባሮች እንዲህ ናቸው። ስለዚህ በዚህ ጉዳይ ላይ ብልህ ሁን እንዳትሸወድ። አንድ ስራን የሰራው ግን ንያህን አብዛ። ሌላኛው وأيضا አሉ ሌላ ምሳሌ من أراد أن أنفق ينفق من أراد أن ينفق أمواله في سبيل الله በአላህ መንገድ ላይ ገንዘቡን ሊሰጥ የሚፈልግ ሰው አለ። አንድ ሰው እስቲ ሰደቃ ልታወጣ ነው ለምሳሌ فإن أعطاها للمسكين አሉ አንድ ሰው ለምስኪን ይችን ነገር ቢሰጣት فهي صدقة ምንም ጥርጥር የለውም አጅር ያስገኛል። أما إن أعطاها لقريب له مسكين بنية الصدقة አሉ። ነገር ግን ይህንን ገንዘብ ምስኪን የሆነ ግን ዘመዱ የሆነ ሰው አለ። አሁን ሰደቃ አስቦ ለምስኪን ዘመዱ ሲሰጥ አሁን ሁለት አጅር ሊያገኝ ነው ይሄ ሰው ማለት ነው። وصلة ምንድነው له مسكين بنية الصدقة وصلة الأرحام ማለት ነው። ዝምድናዬንም የለም አውቃለሁ ነገር ቅድም ተናግሬያለሁ። የተወሰነ ኪታብ ላይ ነው ያለው። ሰደቃውን ሲሰጥ በሰደቃ ንያና እንደገና ዝምድናም ልቀጥል ይላል አይደል? በተለይ ገንዘብ አላህ የሚሰጠን በዋነኝነት ለእነዚህ ነገሮች ነው፣ ለሰደቃና ዝምድናን ለመቀጠል። ስለዚህም ሁለቱንም ያስብበታል ሰውየው። ይሄ ከሆነ فيثاب عليها ስለዚህ مضاعفة አጅር ያገኛል በሷ ላይ እጥፍ ድርብ ሆኖ ማለት ነው። وإن كان له جار قريب له ومسكين አንድ ሰው ደግሞ ቢኖረው ደግሞ ዘመድም ነው ጎረቤትም ነው እንደገና ምስኪንም ከሆነ وأعطاها له ለዚህ ሰውየው ከሰጣት ይችን ሰደቃ كانت له صدقة ለሱ ሰደቃ ትሆንለታለች፣ وصلة رحم ዝምድና መቀጠል ትሆንለታለች፣ وحق من حقوق الجيران ትሆንለታለች። كانت ስላለን وحقا وصلة رحم وحقا من حقوق الجيران ከጎረቤቱ ሐቆች አንዱንም ተወጣ ይባላል። ሶስት አጅር ያገኛል ማለት ነው። ስለዚህ ምሳሌ ተጠቀሱ። ስለዚህ فيثاب عليها أكثر بتعدد نيته ስለዚህ ንያውን ስላበዛ ከዚህ የበለጠም አጅር ያገኛል። ስለዚህም ብልህ ሁኑ እያሉን ነው። ይሄ ነው የንያ ጉዳይ። إنما الأعمال بالنيات የሚለው የዑመር ብን ኸጣብ رضي الله عنه ሐዲስ በዚህ ያበቃል። ይሄን ይመስላል። ስለዚህ የስራ ማንነቱ ንያው ነው። የሰራ ብቻ አይደለም የሚከፈለው፣ ንያውም ያስከፍለዋል። ንያ አለማድረጉ ደግሞ ዋጋ ሊያሳጣው ይችላል ማለት ነው አይደል? አዎ አላህ Subhanahu Wa Ta'ala እንዳለው ንያቸው የተበላሹ ሰዎች ያው የሚያገኙት ዋጋ የከፋ ነው። በጣም መጥፎ የሆነ ስራ ነው ተብሎ እንደሚወሰደው ማለት ነው። ንያቸው የሚበላሽ በተለይ በተለይ አኸራ የሚፈለግበትን ትልልቅ ነገሮች የሚፈለጉበትን ትንንሽ ነገር እንዳንፈልግ። መን አራደ አዱንያ ወዚነተሃ ማለት ነው። ዱንያንና ጌጣጌጦቿን የሚፈልግ ሰው፣ ዱንያንና ጌጣጌጦቿን የሚፈልግ ሰው ወየውለት። በምን አኸራ በሚፈለግበት ስራ በሰላቱ፣ በቂራአቱ፣ ሱና ባያያዙ፣ ሂጃብ በመልበሷ ዱንያ አኸራ በሚፈለግበት የአላህ ፊት በሚፈለግበት ስራ በተለይ በተቃራኒው የሰዎችን ፊት የሚፈልግ ሰው ባለፈው አይተናል። እነዛ የመጀመሪያ እሳት የምትቀጣጠልባቸው ሶስት ሰዎች እጣቸው ይሄ ነበር። ስራቸው ልብ በሉ ንያቸውን ባለማስተካከላቸው የመጣ ነው። ምክንያቱም ጉዳዩ ትልቅ ነገር የሚፈለግበት ሆኖ እንዴት ትንንሽ ነገር ይፈልጋል ሰው? ትልቅ ነገር ነው የሚፈለግበት፣ ትንሽ ነገር ነው የፈለገው። ስለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ተኢሰ አብዱ ዲራም ተኢሰ አብዱ ዲናር ያሉት። የዱንያ ባሪያ ጠፋ፣ የዱንያ የገንዘብ የወርቅ ባሪያ ጠፋ፣ የልብስ ባሪያ ጠፋ ያሉት ማለት ነው። ትልቅ ነገር በሚፈለግባቸው ነገሮች ትንሽ ነገር ይፈልጋል። ስለዚህም ሱና የያዘች ሴት ለማግባት ቂራት የሚቀራ ሰው ወየውለት፣ ወይሉ ለሁ ወየውለት። ሱና የያዘችን ሴት እንደ ሱና ሂጃቧን የለበሰች ሴት ለመያዝ ብዬ ቂራት ሱና ያዝኩ ለመምሰል፣ ሰላት የሰገድኩ እሷም እንደዚሁ ሂጃቧን የምትለብሰው ለዚህ ከሆነ ማለት ነው። ወይም ደግሞ ሂጃቧን የምትለብሰው ባሏ ኢንፋቅ ስለሚቀንስባት ከሆነ ማለት ስለሚቆጣት፣ ባሌ ሂጃብ ካለበስኩኝ ብዙም ውዴታውን ይቀንሳል። ሂጃብ አላህ Subhanahu Wa Ta'ala ነው ከሰባት ሰማይ በላይ ያዘዘሽ። من أمرك بالحجاب መጀመሪያ ማን ነው በሂጃብ ያዘዘሽ? አላህ ነው። ስለዚህ ተዓቡደን ሊላህ ነው መሆን ያለበት። ሰዎችን አይደለም የምናታልለው፣ ሰዎችን አይደለም የሰዎችን ፊት ፈልገን አይደለም የምንሰራው መሆን ያለበት። በተቻለ መጠን በጣም ከባድ ጉዳይ ነው። ብዙ ዑለሞችንም ብዙ ታላላቆችንም ያታገለ ጉዳይ ነው፣ ይታወቃል። ንያን የማስተካከል ጉዳይ እኛም ግን ልንታገለው ይገባል። ነብዩ አለይሂ ሰላቱ ወሰላም ይሄን አስመልክቶ ነው ኢነ ምንድን አኽወፉ ማ አኻፉ ዐለይኩም አሉ። በጣም የመጨረሻ እናንተ ላይ የምፈራላችሁ ሚን መሲህ ደጃል ነው ያሉት። የሚገርማችሁ ከመሲህ ደጃል ፈተና የበለጠ እናንተ ላይ የምፈራላችሁ አሽርኩል አስገር አሉ። ትንሹ ሽርክ ነው ብሏል። በሌላ ቦታ ሽርኩል ኸፊይ ነው ያሉት፣ ድብቁን ሽርክ ነው ያሉት። እሱ ምንድነው ያ ረሱላህ ተብለው ተጠይቀው ነበር። እሱ ምንድነው? አሪያ ሪያ ነው። የቁሙ الرجل አንድ ሰው ይመጣና ለሰላት ይቆማል። ፈዩሰሊ ይሰግዳል። የሚገርማችሁ የሚቆመው ለአላህ ነው። ግን ፈዩዘይኑ ሰላተሁ ሊማ የራ ሚን ነዘሪ ረጁሊን ሰላቱን ግን ውብ ያደርጋታል ሰው ስላየው፣ ሰው እንደሚያየው ሲያቅ ሩኩዑንም ስጁዱንም ቂራቱንም ያሳምራታል። ቁርአን እየቀራ ያለ ሰው ተሐጁዱንም ምኑንም ምንም በጣም አስተካክሎ የሚቀራ ሊመስል ይችላል። ማን ስለሚሰማው? ሰው ስለሚሰማው። ይህንን ሽርክ እፈራላችኋለሁ ያሉት በጣም አስፈሪ ነው። ስለዚህ የምትሰራው ስራ ለማን ነው የምንይዘው? ሱና የምንይዘው፣ ቂራት የምንቀራው፣ ሰላት የምንሰግደው፣ የምን እያንዳንዷ ነገራችን ወላሂ ከማን ነው? ወላ ከኡስታዞቻችሁ ወላ ከሚስቶቻችሁ ወላ ከባሎቻችሁ አይደለም እንደምንፈልገው። ስለዚህ እንዲህ ከሆነ ብለናል ባለፈው፣ ስራችን ለአላህ ከሆነ ይቀጥላል። ስራችን ለአላህ ከሆነ ይቀጥላል። ስራችን ግን ለሆነ የምንፈልጋት ጥቅም ከሆነች እሷ የቆመች ጊዜ ይቆማል። ሴት ፈልጎ የሚቀራ ከሆነ ልክ ሚስት ሲያገባ ቂራት ያቆማል። ልክ እሷም እንደዚሁ ከሆነ ዲኗን ጠበቅ ጠበቅ አድርጋ የምትይዘው በጣም መላኢካ መስላ የምትቀርበው አላህ Subhanahu Wa Ta'ala ለማስደሰት ሀያ ትልቅ ኢማን መሆኑን አውቃ ሳይሆን ወንዶች በጣም ጠንካራ ነች ምናምን እንዲሉ ከሆነ ማለት ነው። ልክ ያንን ነገር የምትፈልጋትን ነገር ስታገኝ ወይም በዚህ መልኩ እንደማታገኘው ስታቅ ታቆማለች። ስለዚህ ይሄንን እያንዳንዳችን ራሳችንን ልናስብ ይገባል፣ ልንፈትሽ ማለት ነው። ለማን ብዬ ነው ማሳምረው? ለማን ብዬ ነው የምሰራው? ለማን ብዬ ነው የምቀራው? ለማን ብዬ ነው ሱና ያዝኩት? ለማን ነው ጺምህን የምታሳድገው? ሰዎች ሲከፋቸው የሚደብራቸው ከሆነ ልትልጭላቸው ነው? አይ ደስ አይልም እባክህ እግርህ ላይ ትንሽ ከፍ አድርግ ልብስን ልቀቀው ሲሉ ልትለቀው ነው? ለማን ብለህ ነው ያዝከው? አንድ የተፈጠረውን አይነት ክስተት ማለት ነው። ይቃል ይባላል፣ ወላሁ አዕለም ቢሲሐቲ القصة ቅሳው ትክክል ይሁን አይሁን አላቅም። ግን አንዲት ሴት አንድን ወንድ ምን አለችው? ሊያገባት ፈልጓል፣ ጺም አለው ትልቅ። ስለዚህ እኔ እንደዚህ ጺም አይመቸኝምና ጺምህን ተላጭተህ ካልሆነ ማግባት አልፈልግም ትለዋለች። እናም ይህንን ፈቃደኛ ስለፈለጋት እሱ የእሷን ትዕዛዝ ለመሙላት ትወደኛለች ብሎ ጺሙን ሙልጭ አድርጎ እናቱን መስሎ መጣ። እና ምን አረገች እሷ? ወላሂ አልፈልግህም አለችው። ምክንያቱም አንተ ለአላህ ለፈጣሪህ ለኻሊቅህ ለሚቆጣጠርህ ታማኝ ያልሆንክ፣ ለአላህ ታማኝ ያልሆንክ አላህን በእኔ ቀየርከው ማለት ነው። የአላህን ትዕዛዝ በእሷ ቀየረው። ስለዚህ እኔ ለአንተ ለኔ አትሆነኝም አልፈልግህም አለችው። ያችሁ ስለዚህም አላህን አስወድዳ ምንድነው እሷን አስወድዳለሁ ብሎ አላህን አስቀየመ። አላህም ተቀየመው፣ እሷም ተቀየመችው። ሁለቱንም ነው የሚያጣው።
ሁለቱንም ያጣል እንዲህ አይነት ሰው፣ ንያው የተበላሸ ሰው ማለት ነው። ስለዚህ ለምን ብዬ ነው ያስኩት? ለምን ብዬ ነው እዚህ ቦታ ላይ ያለሁት? አሁን ያለኝ አቋም ከምን አንጻር ነው? ሰው ሲያስቀይመኝ ልገለበጥ ነው? ሰው ሲያስደስተኝ ነው የምቀጥለው? የሆነ የሚሰጠኝ ጥቅም አለ፣ አሰሪህ አለ። አሰሪህን እየፈራህ ነው ዲን ያዝከው? ምንም አይጠቅምህም። ከሰውየው ተደብቀህ የሆነ ነገር ማድረግ፣ ከአላህ ግን አትደበቅም። ስለዚህ ከማይደበቁበት አካል አትደበቁ ነው የሚሉት፣ ከሚደበቁበት አላህ Subhanahu Wa Ta'ala። ስለዚህ ስራችንን በተቻለ መጠን ከዚህ ጋር እየታገልን ንያችንን እናስተካክል፣ ነፍስያችንን እንምከራት። ምንም አይጠቅምሽም። የሰው ውዳሴ የሚሆን የሰው ወቀሳ ምንም አያመጣም፣ ምንም አያረገኝም። ነገ አላህ ፊት ምንም አያመጣም። በቃ የታወቀ ነው። ይህንን ብለን መቅራትም ያለብን መማር ልጆች ሳትቀሩ ቁርአን የምትቀሩት አባታችሁን፣ ወላጆቻችሁን፣ እናታችሁን ቁጥጥሯን ፈርታችሁ መሆን የለበትም። በቃ እነሱ ለእናንተ የሚገባችሁን እያደረጉ ነው ያሉት። ቅሩ፣ ተማሩ፣ ያዙ፣ ዲናችሁን በደንብ አጥብቁ እያሏችሁ ነው። ስለዚህ እነሱን ሳታዩ ተደብቃችሁ ሌላ ነገር፣ አላህን ግን አትደበቁትም እወቁ። ስለዚህም ንያችሁን አስተካክሉ፣ ታገኙበታላችሁ አጅር። ወላጆቻችሁ ቢመክሯችሁም ቢቆጧችሁም ግን አላህን አስቡ። በቃ ለአላህ ብለን ነው የምንሰራው ብላችሁ ስሩ። ያ ከሆነ ኢንሻአላህ ስራችንም ቀጣይነት ይኖረዋል፣ አላህ ፊትም እንመነዳለን ማለት ነው። እሺ ይሄንን ካልን ወደ ሁለተኛው ሐዲስ እንሂድ። ሐዲሱ ثاني ሁለተኛው ሐዲስ بيان الإسلام والإيمان والإحسان ይላል። ይሄም እጅግ በጣም መሰረታዊ እጅግ በጣም ትልቅ የሆነ ሐዲስ ነው። عن عمر رضي الله عنه أيضا قال بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه ووضع كفيه على فخذيه فقال يا محمد أخبرني عن الإسلام. فقال رسول الله صلى الله عليه وسلم الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا. الحديث. ስለዚህ ሐዲሱን አሟልታችሁ አንብቡትና ወደ እንትኑ እንሂድ፣ ወደ ትርጉሙ ማለት ነው። ምን ይላል ሐዲሱ? ርዕሱ በመጀመሪያ ኢስላምን ኢማንና ኢህሳንን ማብራሪያ ነው ሐዲሱ። እነዚህ ምን ይባላሉ? በሶስቱ አንድ ላይ ኢስላም፣ ኢህሳን እና ኢማን ሶስቱ ምን ይባላሉ? ሶስቱ ምን ይባላል? ሰላሳ ሱሉሱ ጨርሳችኋል? ኡሱሉ ሰላሳ አልቋል። ቂራቱ አልቋል። እሺ ኢስላም፣ ኢማን፣ ኢህሳን ሶስቱ ምን ይባላሉ? ምን ይባላል? አንድ ላይ የሆነ ስም አላቸው። أركان الإيمان ይባላል። ለምሳሌ أركان الإيمان ሲባል ይታወቃል። أركان الإسلام ሲባል ይታወቃል። እነዚህ ደግሞ ሶስቱ አንድ ላይ ምን ይባላሉ? ثلاثة الأصول ላይ ኡሱሉ ሰላሳ ላይ ያለውን ብቻ አስታውሱ። مراتب الدين الثلاثة አይደል? ሶስቱ የዲን ደረጃዎች ይባላሉ። አዎ ሶስቱ የዲን ደረጃዎች ተብሎ ቀርታችኋል አይደል? የመጀመሪያው ኢስላም፣ እያንዳንዱ ደግሞ መርተባ ምን አለው የራሱ፣ አንተ እንዳትመልስ። እያንዳንዱ መራቲብ እያንዳንዱ መርተባ له أركان አርካን አለው አይደል እንዴ? አርካን አላቸው። ስለዚህ ሶስቱ የዲን ደረጃዎች ናቸው ከፍ እያሉ የሚሄዱ ማለት ነው። ኢስላም ውስጥ አንድ ሰው ይገባል፣ ከዛ ኢማኑ ይሞላል፣ ኢማኑ ይስተካከላል፣ ከዛ ኢህሳን ደረጃ ይደርሳል። እያንዳንዱ ደረጃ አርካኖች አሉት። የመጀመሪያው ኢስላም ስንት አርካኖች አሉት? ስንት አርካኖች አሉት ኢስላም? ኢማንስ? ኢህሳንስ? አንድ። እሺ أحسنت። ይሄንን ነው የምንቀረው ዛሬ በማብራሪያ በደንብ ማለት ነው። ምናልባት ኡሱሉ 30 ላይ ከተነገረው ባልተናነሰ ወይም ተጨማሪ ነገር ካለ ተሻለም ነገር እናነሳለን ኢንሻአላሁ ተዓላ እዛ ላይ ያልተጠቀሱ ማለት ነው። እሺ ዑመር ረዲየላሁ ዐንሁ አይደን ከዑመር አሁንም በድጋሚ የመጀመሪያውንም ሐዲስ ያስተላለፈው ዑመር ነው። ሁለተኛውም ሐዲስ እንዲህ አይነት ወሳኝ ወሳኝ የሆኑ ሐዲሶችን አስተላልፏል ዑመር ረዲየላሁ ዐንሁ። ያው ሺዓዎች ካፊር ነው እያሉ የሱን ገዳይ ቢያሞግሱም ማለት ነው ሙናፊቅ ነው ይላሉ። የዚህ ኡማ ሁለተኛ የጀነት ሰው ነው። ለማንኛውም ከዚህ ኡማ በጀነት ከተበሰሩት ሁለተኛ ሰው ነው። የዚህ ኡማ ሁለተኛ ኸሊፋ ነው ከረሱል አለይሂ ሰላቱ ወሰላም ቀጥሎ። ስለዚህ እንዲህ ይላል፣ ቃለ እንዲህ ያለ እሱ በይነማ ነህኑ ጁሉሱን እኛ ተቀምጠን እያለ እንደባለፈው ማለት ነው ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነብዩ ጋር ይላል ተቀምጠን እያለ ذات يوم ከለታት አንድ ቀን፣ يوما من الأيام ማለት ነው። ከለታት አንድ ቀን ተቀምጠን እያለ ይላል። ሰሃቦች እንዲህ ይቀማመጡ ነበር ማለት ነው። እንዲህ አብረው ይቀማመጡ ነበር ከነብዩ አለይሂ ሰላቱ ወሰላም ጋር ለሐጃቸው ተሰብስበው ቁጭ ይሉ ነበር፣ ይማማሩ ነበር። ይሄ ሱና ነው። እና ከነብዩ አለይሂ ሰላቱ ወሰላም ጋር ተቀምጠን እያለ إذ طلع علينا رجل እኛ ላይ ብቅ አለ። ያኔ በዚህ ተቀምጠን ባለንበት ሐል طلع ብቅ አለ መጣ። رجل አንድ ሰው፣ رجل ማለት በ رجل هيئة በ رجل ቅርጽ ነው የመጣው። أصلا رجل አይደለም ሰው አይደለም፣ ግን በሰው ቅርጽ ስለመጣ رجل አለው። ይሄንን የሚመስል ሰው መጣ። ይሄ ሰው شديد بياض الثياب በጣም የበረታ እጅግ ነጭ ልብስ ለብሷል። ነጭ ልብስ ለብሷል፣ እጅግ ነጭ ልብስ። ስለዚህ የለበሰ ነበር ማለት ነው። ልብስ የለበሰ ነው። شديد سواد الشعر እጅግ ደግሞ ጥቁር የሆነ ጸጉር ነው ያለው። ሸባብ ይመስል ነበር ማለት ነው ይላሉ። ከዚህ ወጣት ነገር ነው፣ ወጣት ነው፣ አልሸበተም። በጣም ድብን ያለ ጥቁር ጸጉር ነበረው። ስለዚህ ወጣት ነበረ። የመጣበት ሀይአት በወጣትነት ሀይአት ነው ማለት ነው። እሺ ከዚህ ጋር ተያይዞ ከሽበትም ጋር ተያይዞ ኢንሻአላህ ማብራሪያው ላይ በሚቀጥለው እናያለን ማብራሪያው ላይ። ለማንኛውም በዚህ ሐል የመጣው እሱ لا يرى عليه أثر السفر ይሄ የመጣ ሰው ነጭ የለበሰ ጥቁር ጸጉር ያለው لا يرى عليه أثر السفر የሰፈር ምልክት አይታይበትም። አሽዓስም አይደለም አግበርም አይደለም ማለት ነው። የሰፈር ምልክቶች በብዛት ሁለቱ ናቸው። መንጨባረርና የእግር አቧራ ባቧራ መሆን፣ የእግር መንገላታት ነው። ስለዚህ ጸጉሩ ነጭ ነው፣ እንደ ጥቁር ነው ድብን ያለ መንጨባረር የሚባል ነገር የለበትም። እንደገና እግሩም አቧራ ባቧራ ነው፣ ልብሱም ነጭ ነው። ስለዚህ የሰፈር የመንገደኛ ምልክት ጭራሽ የለበትም አለ። لا يرى عليه أثر السفر የመንገደኛ ምልክት ጭራሽ የለበትም። ولا يعرفه منا أحد ከኛ ደግሞ መካከል አንድም ሰው አያውቀውም። መዲና ላይ ነበሩ። መዲና ውስጥ አንድም የሚያውቀው ሰው የለም። እሱ ሰውየው አዲስ ሆነባቸው። ምክንያቱም ሁለት ነገር ነው። አንድም መንገደኛ አይደለም፣ መንገደኛ ነው እንዳንል፣ ሁለትም መንገደኛ ካልሆነ ቢያንስ የሰፈራችን የሀገራችን ሰው ነው፣ የመዲና ሰው ነው። ደግሞ የመዲናም ሰው አይደለም፣ እዛ አካባቢ ላይ አይታወቅም። አንድም ሰው ከኛ መሃል የሚያውቀው የለም አለ። حتى جلس إلى النبي صلى الله عليه وسلم ይሄ ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም እስከሚቀመጥ ድረስ ደረሰ። ليس عند النبي ይላሉ፣ إلى النبي ወደ ነብዩ መጨረሻ ደርሶ የቆመው እሳቸው ጋር ነው እንጂ ዝም ብሎ ከጎናቸው አይደለም። ቀጥታ ሄዶ ተቀምጧል። እሳቸው ጋር ነው የሄደው። ሰዎችን ሁሉ ትቷቸው ሄዶ ቀጥታ እሳቸው ጋር ነው የተቀመጠው። እንደው አቀማመጡ ሁሉ ተነግሯል። ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄዶ ተቀመጠና فأسند ركبتيه አስተካከላት አለ። አስተካከላት፣ ጉልበቱን አስተካከለ። ጉልበቱን አስተካከለና ይሄ የሚቀመጥበትን ጉልበቱን ታች ልክ ለተሸሁድ እንደምንቀመጠው ኢላ ሩክበተይህ ወደ ጉልበታቸው ወደ ነብዩ ዐለይሂ ሰላቱ ወሰላም ጉልበት አቀማመጡን አስተካክሎ ስክት አድርጎ ልክ አራት ማዕዘን የእሳቸው ፊት ለፊት ሆኖ ተቀመጠ ማለት ነው። ውዱእ ልክ ተሸሁድ ላይ እንደምንቀመጠው አይነት። ወወደዐ ከፈይሂ አስቀመጠ መዳፎቹን፣ ሁለቱ መዳፎቹ የውስጥ እጅ መዳፍ ከፍ ይባላል። አላ ፈኺዘይሂ በራሱ ታፋ ላይ። ይሄ አደብ ነው ይላሉ። ስለዚህ ሰውየው ዒልምን ከመጠየቅ ለዒልምን የመጣው ሊጠይቅ ነው የመጣው፣ ከመጠየቁ በፊት አዳብ አለ ማለት ነው። አዳብ ጠለበል ዒልም የእውቀት መፈለግ አደብ እንዳለ ከእውቀት በፊት አስተማረ ይላሉ ጠያቂው። ልብ በሉ። ይሄንን በጣም አሁን በተለይ በአሁን ሰዓት ያስፈልገናል። ኢንሻአላሁ ተዓላ ኡስታዝ አብዱሰላም በሚቀጥለው 15 ቀን ወይ ከዛ በኋላ ሕልየቱ ጣሊበል ዒልም እንደ ቅራት ወይም እንደ ኮርስ ይሰጠናል ኢንሻአላህ። ተነጋግረናል። እጅግ አስፈላጊ ነው አሁን ባለንበት ሰዓት በተለይ ማለት ነው። ስለዚህ ዒልም እንደሌላው ኢባዳ ሁሉ አደብ አለው፣ አደብ አለው፣ ስርዓት አለው። እና ጠያቂ ሆነ ስትቀርብና ተማሪ ሆነ ስትቀርብ እና አስተማሪ ስትሆን ለሁለቱም ነው አደቡ። በነገራችን ላይ ለአስተማሪዎችም አደብ አለው፣ ለተማሪዎችም አደብ አለው። ሁለቱም ኢባዳ ስለሆነ ማስተማርም መማርም። ስለዚህም ከዒልም በፊት አደብ አስተማረ ይላሉ። ገብቶ ተስተካክሎ ተቀመጠ። ከዛም እጆቹን መዳፎቹን ጉልበቱ ላይ አደረገ። ይሄ እንግዲህ የነቃ ሀያት ላይ ነው ያለው፣ የሚነገረውን ለመቀበል ዝግጁ ነው። ትልቅ ነገር እንደሚወስድም ስለሚያውቀው ማለት ነው። ከዚህ በላይ ሆነዋል። ሰሃቦች የሚገርም ጉዳይ ነው ያላቸው ስለ ዒልም ታላቅነቱ። 2 ወር ሄዱ ይባላል፣ አንድ ወር ሄዱ ይባላል አንድ ሐዲስ ለመቀበል። ከዛም ሄደው አስተማሪያቸው ወይም የሚጠይቁት ሰው እስኪመጣ ድረስ ይሄን ያክል ረጅም ሰዓት ተቀመጡ፣ ተራቡ፣ ተንገላቱ። ኢማሙ አህመድን በጣም በሚገርም ሁኔታ ታስረው ሁሉ ማስተማር ተከልክለው ባሉበት፣ ታግተው ባሉበት እኔ እንደ በሽተኛ ሆኜ ዝም ብዬ እንደ ምስኪን ሆኜ እመጣለሁ፣ እንደ ለማኝ ልክ ለማኝ ሆኜ እየለመንኩኝ የሆነች ሐዲስ ትነግረኝና እሄዳለሁ ይላቸው ነበር። ከስፔን መጥቶ ማለት ነው ያሉበት ሀገር ሐይቅ እንድን ውቅያኖስ አቋርጦ ዒልም ላይ የነበራቸው ተዋዱ ልክ እውቀቱን ለማግኘት እኮ እንደ በሽተኛ ሆኜ እመጣና የተቸግሬ ነው ባካችሁ ምናምን እያልኩኝ እለምናለሁ፣ አንተም ጋር እመጣለሁ፣ የሆነች ነገር ነግረኸኝ እሄዳለሁ፣ ሁሌ እንዲያደርጋለሁ አላቸው። እንዲህ ያደረገ ትልቅ ዒልም ተምሯል ከሳቸው። እና እንደዚህ አይነት ተዋዱዕ የነበራቸው ሰዎች አሉ። ለምን? ለእውቀት ማለት ነው። አላህ Subhanahu Wa Ta'ala ለእውቀት ትልቅ ደረጃ ለሰጡ ሰዎች ትልቅ አድርጓቸዋል። እውቀት የሰጠኸውን ያክል ይሰጥሃል ይላሉ። እና እውቀትን ከመማሩ በፊት አደቡን አስተማረው እና ምን አላቸው? ከዛ ያ ሙሐመድ አላቸው፣ አንተ ሙሐመድ ሆይ አላቸው ሰለላሁ ዐለይሂ ወሰለም አኽብርኒ ዐን الኢስላም። ያ ሙሐመድ ሲላቸው አዕራብይ መስሎ ስለመጣ ዘለልኩኝ። ያ ሙሐመድ አላቸው፣ አንተ ሙሐመድ ሆይ ሲላቸው አይባልም። አስለን ሙስሊሞች በዚህ መልኩ አይጠሯቸውም፣ አላህ ከልክሏል። ያ ሙሐመድ ብሎ አይጠሩም። እሱ አዕራብይ መስሎ ስለሆነ የመጣው አዕራብዮች በሚጠሩባት ሁኔታ ነው የጠራው። በዛ ሰዓት ጥያቄ መጠየቅ በተለይ በተከለከለበት ሰዓት ነው ይላሉ። እሱ ጥያቄ ስለጠየቀ ማያቅ ሰው ሆኖ እንግዳ መስሎ ነው የጠየቃቸውና ያ ሙሐመድ ያ ረሱላላህ ካላቸውማ አይ ይሄ ሰው ሙስሊም ነው የሚያውቃቸው ነው ይባላል። እሱ እንግዳ ሰው ሆኖ ነው የመጣው። ስለዚህ ያ ሙሐመድ አላቸው እንጂ ሙስሊሞች በዚህ መልኩ መጥራት አይቻልም። አላህ እንዳትጣሩ ብሏል። ያ ረሱላላህ ያ ነቢያላህ እያለን ነው የምንጠራቸው። ወይም በኒዳ መልኩ ይሄን ነው መጠራት የሚቻለው። በኸበር መልኩ ግን ይቻላል። ሙሐመድ ብሎ መናገር ይቻላል። ሙሐመድ እንመጣበታል። አብደላህ ብን መስዑድ ይሄን ይናገራል። ኪታቡ ተውሂድም ላይ ቀርተናል አይደል እንዴ? አዎ መን አራዳ አን የንዙረ ኢላ ወሲየቲ አለቲ ዐለይ ኢላ ወሲየቲ ሙሐመድን አለቲ ዐለይሃ ኻተሙ ይላል አይደል? አዎ ኢላ ወሲየቲ ሙሐመድን ነው የሚለው። ይሄ ኸበር ነው፣ የጥሪ መልክ አይደለም። ለዜና ማለት ለማውራት የሙሐመድን ብለህ መናገር ትችላለህ። ሰለላሁ ዐለይሂ ወሰለም የሙሐመድን ሱና የተወ ማለት ትችላለህ። ሰለላሁ ዐለይሂ ወሰለም ብለህ ማለት ነው። እና ስትጣራ ግን ሙሐመድ ብለህ መጣራት ግን አይቻልም። ሁለቱ ይለያያሉ ማለት ነው። እና ጅብሪል እዚህ ጋር የጠራቸው ልክ ለሙስሊሞች በተከለከለው መልኩ ነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ስለ ኢስላም ንገረኝ ነው ያላቸው። አኽቢርኒ ዐኒል ኢስላም፣ ስለ ኢስላም ንገረኝ ሲላቸው ፈቃለ አልኢስላሙ አሉት። ኢስላም ማለት ይኸውልህ አንተ ሸሃደ ልትመሰክር ነው ከልብህ ያለውን በምላስህ ማለት ነው። ምስክርነት የሚባለው ነገር ከልብህ ያለውን በምላስህ ስታወጣው ምስክርነት ይባላል። ልብህ ውስጥ ያለው ምስክርነት አይባልም፣ መናገር ለማይችል ሰው በስተቀር። መናገር ለማይችል ሰው ሸሃዳ ሊባል ይችላል። ስለዚህ ሸሃዳ የሚለው ምስክርነት የሚባለው ነገር ሰውየው እርግጠኛ የሆነበትና የሚያውቀውን ነገር ሲያወጣው መሰከረ ይባላል። ስለዚህ አንተ ሸሃዳ ልትመሰክር ነው አላ ኢላሃ ኢላላህ፣ አላ ኢላሃ ኢላላህ ከአንድ አላህ በቀር እውነተኛ አምላክ የለም ብለህ ልትመሰክር፣ ላ ማዕቡደ ሐቀን ኢላላህ ሐቁን ኢላላህ ብለህ ማለት ነው። ከአላህ ውጪ አምላክ የለም እውነተኛ ብለህ ልትመሰክር፣ ወአነ ሙሐመደን ረሱሉላህ ሙሐመድም የአላህ መልእክተኛ ነው ብለህ ልትመሰክር፣ አንድ ላይ ናቸው እነኚህ። ወቱቂመ الصلاة ሰላትን ደግሞ በትክክል ልታቋቁም መስፈርቶቿን ጠብቀህ እናየዋለን ማብራሪያውን። ወቱእቲየ ዘካ ዘካንም ልትሰጥ ግዴታ የሆነብን ምጽዋት ልትሰጥ ነው። ወተሱመ ረመዳን የረመዳንንም ወር ልትጾም ነው፣ የረመዳንን ወር ግዴታ የሆነብህን። ወተሑጀ البيت እንደዚሁም ቤተል ሐራምን ሐጅ ልታረግ ነው። ሐጅ ማለት ምንድነው? ወተሑጀ البيت ምን ብሎ ነው የሚፈሰር? ተሑጀ البيت ልትጎበኝማ አይሆንም፣ ጉብኝት አይደለም፣ ዒባዳ ነው። ስለዚህ ሐጅ ሐጅ ነው። እኔ በአማርኛ የሐጅን ትርጉም አላውቅም። ምንድነው ወተሑጀ البيت ቤትን ልትጎበኝ የሐጅን ስርዓት ልትፈጽም በቃል አይደለም፣ ይሄ በማብራሪያ ነው። በቃል የፈለኩት ሐጅ ያው ሐጅ ነው። እሺ ቤተል ሐራምን ሐጅ ልታረግ፣ በቃ ሐጅ ልታረግ ዚያራም አይደለም። ወተሑጀ البيت ቤትን ሐጅ ልታረግ ወደ ቤቱ ሐጅ ልታረግ አላህ Subhanahu Wa Ta'ala በደነገገው መልኩ إن استطعت إليه سبيلا ግን ወደሱ የሚወስደውን መንገድ ከቻልክ፣ እስቲጣዓ ምንድነው? እሱንም በማብራሪያው እናያለን። ወደ መንገዱ ወደ ሐጅ የሚወስደውን ከቻልክ፣ እንግዲህ የቻልክ እዚህ ውስጥ የቻለ ሊኖር ይችላል። ያልቻለን አላህ አይጠይቅም። ችለን ግን ያልቻለን የሚመስለን ልንኖር ስለምንችል ልብ በሉ፣ ይሄ ግዴታ ነው። ችለን ያልቻለን የሚመስለን ሰዎች እንኖር ይሆናል። ስለዚህ ከቻልክ ወደዛ የሚወስደውን መንገድ ምንድነው መቻል ማለት? ምን ምን ማሟላት ሐጅ ግዴታ ያደርግብኛል? ይሄን መጠየቅ አለብን። ይሄንን ካረግ ሐጅ ልታደርግ ዋጅብ ነው፣ በኢስላም ትያዛለህ ነው በኢስላም። ቃለ እንዲህ አላቸው፣ ሰደቅተ ትክክል ነህ አላቸው። ትክክል ነህ ጠየቃቸውና መልስ ሲሰጡት ሰደቅተ ትክክል ነህ አላቸው። ተቅሪር አደረገ። ፈዐጅብና ተገረምን ይላል ዑመር ኢብኑ ኸጣብ። ፈዐጅብና ለሁ ገረመን ሁኔታው የሱ ጉዳይ ገረመን አለ። የስአሉሁ ይጠይቃቸዋል፣ ወይሰድቁሁ እየጠየቀ እንደማያቅ ሰው ጠየቃቸው። ይገርማል፣ ትክክል ነው። እንደማያቅ ጠይቆ እንደገና ደግሞ እንዳዋቂ ደግሞ እውነትህን ነው አላቸው። ስለዚህ እንደማያቅ መስሎ እንዳዋቂ ደግሞ እውነትህን ነው ሲላቸው እውነትም ይገርማል አለ። ይገርማል፣ ትክክል ነው። ቃለ ቀጠለና እንዲህ አላቸው፣ ፈአኽቢርኒ አኒል ኢማን፣ እሺ ስለ ኢማን ንገረኝ አላቸው። ስለ ሁለተኛው መራቲቡ ዲን። ሰው ኢስላም ውስጥ ይህንን ነገር ካጠናቀቀ ኢማን አለው ማለት አያበቃም። ሰውየው ኢስላም ውስጥ ገባ ማለት ኢማን ውስጥ ገባ ማለት አይደለም። አላህ Subhanahu Wa Ta'ala ሰልመናል እንጂ አምነናል አትበሉ ያላቸው ሰዎች አሉ። በትክክል ማመን የሚባለው በሚከተለው መልኩ ነው። ስለ ኢማን እስቲ ንገረኝ አላቸው። ኢማን ማለት ይኸው እንደዚህ ነው። ኢማን አህለ ሱና ወል ጀማዓ ጋር ራሱን የቻለ አገላለጽ አለው ብዙ። ስለዚህ ኢማን ማለት ይሄ ነው። ስለ ኢማን ለማውራት ልብ በሉ። ስለ ኢማን ለማውራት ዑለሞች የሚሉት የኢማንን ጉዳይ የሚያብራራው ሸሪዓ ነው። ስለ ኢማን ለማውራት ሸሪዓዊ መረጃ ዋጅብ ነው። ምክንያቱም ኢማንን የሚያውቀው ማንም የለም ከዚህ ውጭ እንጂ ኢማን ብሎ ማለት ይሄ ነው። ስለዚህ ኢማን እንዴት እንደሚገኝና ኢማን በልፋት እንጂ አይገኝም። ኢማን በልፋት ነው የሚገኘው የሚሉት ከዛ ሊያብራሩት ሲፈልጉ እንዴት ነው የሚያብራሩት ብለህ ስታይ ከሸሪዓው ውጭ ነው። ጭራሽ ስለ ኢማን ዝም ብለው ነው የሚተረትሩት፣ ከንፈር ማስመጠጥ ብቻ ነው። ስለዚህ ስለ ኢማን ኸዋሪጅ የሚያወራው ስለ ኢማን ሌላ ጉዳይ ነው። ተብሊግ የሚያወራው ስለ ኢማን ሌላ ጉዳይ ነው። ስለዚህ ሸሪዓው የሚያወራው ስለ ኢማን ምንድነው ነው? አልኢማኑ ይሄው ኢማን ብሎ ማለት ይሄ ነው፣ የሚከተለው ነው። ኢማን ማለት የሚከተለው ነው። ነብዩ عليه الصلاة والسلام ያብራሩለት ጠይቋቸዋል። قال أن تؤمن بالله ኢማን ማለት ይኸውልህ በአላህ ልታመን ነው። እመን እንደተባልከው በአላህ ማመን ምን ምን ይዛል ኢንሻአላህ እናያለን። ይሄንን በደንብ አስፈላጊ ስለሆነ ወመላኢከቲ ጨርሰን አናየው። ጨርሰን እንየው ብንል አመት ሊፈጅ ይችላል። أن تؤمن بالله وملائكته በመላኢካዎችም ልታመን ነው። እንዴት ነው እመን እንደተባልከው? እንዴት ነው እመን የተባልኩት ካልክ ኢንሻአላህ ማብራሪያው ላይ እናያለን። وكتبه ورسله በመጽሐፍቶቹም ልታምን ነው። እንዴት እመን እንደተባልከው። ورسله በመልእክተኞችም ልታምን ነው። እንዴት እመን እንደተባልከው። እንዴት ነው እመን የተባልነው ካላችሁ እመኑ የተባልነው እንዴት እንደሆነ ኢንሻአላህ የሚብራራ ይሆናል። واليوم الآخر በመጨረሻውም ቀን ልታምን ነው። የመጨረሻው ቀን ምንድን ነው? ከየት ይጀምራል? እንዴት የትኛው ቦታ ላይ ያበቃል? ምን ምንን ይዛል የመጨረሻው ቀን ኢማን? ይሄ ሰፊ ነው በጣም። ይሄንንም ኢንሻአላህ ሁሉንም ባይሆንም በተወሰነ መልኩ እናያለን። በጣም አስፈላጊ ስለሆነ ማለት ነው። ሌላኛው وتؤمن بالقدر በአላህ ውሳኔ ልታምን ነው። خيره وشره በመጥፎም በጥሩም በመጥፎም። ይሄ ምን ምን ይዛል ባለፈው ተነጋግረናል። በተለይ እነዚህ مراتب القدر الأربعة እናያለን። አራቱን የቀደር መራቲቦች العلم والكتابة والمشيئة والخلق አይደል أو الإيجاد። ስለዚህ እነዚህን እናያለን። አላህ እያንዳንዱ ነገር እንደሚያውቀው ከመሆኑ በፊት፣ እንደጻፈው ከመሆኑ በፊት፣ እንደፈለገው ከመሆኑ በፊት፣ እንደ ራሱ ደግሞ እንዳደረገው አላህ እንደ ኸለቀው ማለት ነው። ይሄንን በቀደር ልታምን ነው። ይሄንንም እናያለን በተብራራ መልኩ ኢንሻአላህ። ቃለ ሰደቅተ አሁንም ጥያቄውን ጠየቃቸውና ስድስቱንም የኢማን አርካኖች ከነገሩት በኋላ ቃለ ሰደቅተ አዎ ትክክል ነህ አላቸው። ቃለ ፈአኽቢርኒ አን الኢሕሳን እሺ ስለዚህ ንገረኝ ስለ ኢሕሳን አላቸው። ስለ ኢማን ከነገሩት በኋላ ስለ ኢሕሳን ንገረኝ አላቸው። ይሄ ኢሕሳን ከዛ ቀጠሉና ነብዩ عليه الصلاة والسلام أن تعبد الله አላህን ልታመልከው ነው አሉ። ይሄ ከባዱ የኢስላም ደረጃ ነው።
ከባዱ ማለት ትልቁ ጥቂቶች ብቻ ከፍ ያሉበት ማለት ነው። እዚህ ደረጃ መድረስ በትክክል ያው ሙእሚን መሆን ይጠይቃል። አላህ ከነኚህ ጋር ነው ሁሌም ማዕል ሙሕሲኒን ማለት ነው፣ እጅግ ከሚያሳምሩ። አላህ የፈጠረንም ይሄንን ለማየት ነው። ኢሕሳን ውስጥ እንደምንገባና እንደማንገባ ማለት ነው አይደል? الذي خلق الموت والحياة ليبلوكم أيكم أحسن عملا። በቃ ህይወትና ሞት የተፈጠሩበት አንደኛ ምክንያት ነው ኢሕሳን ማለት ነው። ስለዚህ አንተ عبد الله አላህን ልታመልከው ነው፣ كأنك تراه አሉት። አንድ አርካን ያለው አላህን ልክ እንደምታየው ልታመልከው ነው። فإن لم تكن تراه አላህን እንኳ ባታየውም فإنه يراك እሱ ግን ያይሃል። እስከዚህ ድረስ የደረሰ ዒባዳ ካለህ ትልቅ ደረጃ ደርሰሃል ማለት ነው። ቅራቱን መቅራታችን ቀላል ነው፣ ግን አሁን ተግባሩ ላይ ሰዓት አዛን ተብሏል፣ መብራት የለም። እሺ፣ ስለዚህ አላህን ልክ እንደምታየው አድርገህ ልታመልከው ነው። አላህ ዱንያ ላይ አይታይም፣ ያየውም የለም፣ አኸራ ላይ ይታያል በእርግጠኝነት ለሙእሚኖች ማለት ነው። የቂያማም ቀን ጀነትም ውስጥ ግን እዚህ ጋር አላህን ልክ እንደሚቆጣጠርህ ሆነህ ስታመልከው ማንንም ከምትፈራው በላይ ሰዎችን ከምትፈራው ጓደኞችህን ምናምን ከምትፈራው በላይ አላህን እጅጉን አድርገህ ልትጠነቀቀው እንዲህ አይነት ኢባዳ ልታደርግ በዚህ መልኩ ህይወትህን ልትቀጥል ምን ይባላል? ኢህሳን ይባላል። ይሄ አንድ አርካን ነው ያለው። ኢንሻአላሁ ተዓላ የተቀሩትንም ሌሎችንም የሐዲሱንም ማብራሪያዎች ምናልባት መጀመሪያው ሐዲስ ከፈጀብን ጊዜ በላይ ይህ ሐዲስ ሊፈጅ ይችላል። በጣም ወሳኝ ነገሮችን በጣም ብዙ ይዟልና በትዕግስትና በትክክል ለመከታተል ከዛም አልፎ ተርፎ ወደ ተግባር ለመግባት አላህ Subhanahu Wa Ta'ala ያድለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም። ይሄ ሐዲስ ብቻ